ኢና ሊላሂ ወኢና ኢለይሂ ራጂዑን። በማዕከላዊ ጎንደር ደንቢያ ወረዳ የአንባ ቀበሌ የመስጂድ ኢማም የሆኑት ሼክ ሲራጅ ተገደሉ። ሱብሃነላህ፣ በጣም ልብ ይሰብራል። እንዲሁም ደግሞ ኢትዮጵያ ውስጥ ኒቃብ ሊቀር ነው።
አይኔ ራሱ አብጧል። አልተኛውም። እንደምን አደራችሁ? እኔ ደህና አላደርኩም እና ኢትዮጵያ ላይ ኒቃብን ሊከለክል የሚችል አይነት አዋጅ ተራቋል። Anyways ገና ይፋ አልተደረገም። ይሄ ማለት ምን ማለት ነው? ማለት ኒቃቢስቷ ወጥታ እንዳትሰራ፣ ኒቃቢስቷ እንዳትማር የሚያደርግ አዋጅ ረቂቅ እየተጻፈ ነው።
በጣም በጣም የሚያስደነግጥ መረጃ ነው። ይህን መረጃ ሁላችሁንም ይመለከታል። በተለይ ሙስሊሞች ከመቼውም በላይ ይህን ቪዲዮ share እያደረጋችሁ እንግዲህ ልታደርሱት በአክብሮት ጠይቃችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ። በጣም በሚያስደነግጥ በጣም በሚያሳዝን መረጃ ነው የተመለስኩ። እነዚህን መረጃ ሁለቱም መረጃ የማቀርብላችሁ ይሆናል። እስከ ፕሮግራሙ ውስጥ ፍጻሜ አብራችሁን ቆዩ። ሀሳብና አስተያየታችሁን እንድትሰጡበት በአክብሮት ጠይቃችኋለሁ። እንደዚህ አይነት ግድያዎች ኢማሞቻችን ላይ በጣም እየተበራከቱ ነው የሚገኙት። ኢና ሊላሂ ወኢና ኢለይሂ ራጂዑን። በማዕከላዊ ጎንደር ደንቢያ ወረዳ የአምባ ቀበሌ የመስጂድ ኢማም የሆኑት ሼክ ሲራጅ መግሪብ ሶላት ሰግደው ከመስጂድ ሲወጡ በታጣቂዎች ተይዘው ከሄዱ በኋላ በአሰቃቂ ሁኔታ በጥይት ደብድበው መገደላቸውን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ገልጸዋል። ሼክ ሲራጅ በዛው መስጂድ ለረጅም ዓመት ደረሳዎችን እስከ ዛሬዋ ዕለት ያቀሩ የነበሩ ሲሆን መግሪብን አሰግደው ሲወጡ ታጣቂዎች እየጎተቱ የወሰዷቸው መሆኑን ይህንን የሀገር ሽማግሌ የሁሉ አባት የሆኑ የመስጂድ ታላቁን ሼክ ገድለው ጥለዋቸው እንዲሄዱ የክልሉ መጅሊስ ዋና ጸሐፊ በማህበራዊ ትስስር ገጻቸው አስፍረዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን ብዬ እንደምናገር አላቅም። ከዚህም በፊት አዲስ አበባ ላይ የተለያዩ ክፍለ ሀገር ላይም እንደዚሁ የመስጂድ ኢማሞቻችንን በአሰቃቂ ሁኔታ እየተገደሉ ነው የሚገኙት። ይህ ደግሞ ለየት የሚያደርገው በታጣቂዎች ከመግሪብ ሶላት በኋላ እንግዲህ እየጎተቷቸው ሂደው በአሰቃቂ ሁኔታ እንደገደሏቸው ነው እንግዲህ በጥይት ደብድበው ነገረው። ይህ በጣም ክፉኛ እንዲሁም ደግሞ ሰሞኑን በዚሁ ላይ ተንተርሶ ሙስሊሞችን አግልለው የተለያዩ ኮንፈረንስ እንዲሁም ደግሞ እንግዲህ ሀገራዊ ምክክር እየተደረገ ነበረ የሚገኘው ማለት ነው፣ በጎንደር ላይ ማለት ነው። ሙስሊሞችን ከበር ላይ መልሷቸው ነበረ። ይህንን አስመልክቶ እንግዲህ በትላንትናው ዕለት ይህ ነገር ተፈጥሯል ማለት ነው። እኔ እንጃ ምን እንደምል አላውቅም። በጣም ነው ልቤ ያዝነው። ሼካችን እንግዲህ ሼክ ሲራጅ ወደ አኺራ ሂደዋል። የሚያሳዝነው ነገር በጠላቶች እጅ እንዲሁም ደግሞ በዚህ መልኩ በአሰቃቂ ሁኔታ መገደላቸው በጣም የብዙዎችን ልብ ያደማ ነው። እናም እንግዲህ ሁላችሁም ሙስሊሞች ይህንን መረጃ እንድታሰራጩት በአክብሮት ጠይቃችኋለሁ ኢንሻአላህ። ምክንያቱም ሁሉም ሙስሊሞች ሊያውቅ ይገባል። ይህ ነገር እስከ መቼ ነው የሚለው ነገር በጣም እንግዲህ ልብ የነካ ነው። እኔ እንጃ ምን እንደምል አላውቅም። ቃላቶችም ተደራርበውብኛል እና አላህ ይርሐማቸው፣ አላህ መልካም ስራቸውን ይቀበላቸው፣ አላህ በጀነት ፍርዶስ ያበስራቸው። ሼካችንን በዚህ ሁኔታ አጥተናል። ወደ ሁለተኛው መረጃ ሳልፍ እንግዲህ ኢትዮጵያ ውስጥ በጣም የሚያሳዝን ነገር ነው የተሰማው። ኒቃብ ሊከለከል እንደሆነ ነው እየተነገረ ያለው። እህቴ ሙሉ መረጃውን ታቀርብላችኋለች። ይህ ማለት እንግዲህ እህቶቻችን እንዳይሰግዱ እንዲሁም ደግሞ እንዳይማሩ ስራ ወጥተው እንዳይሰሩ ብዙ ተጽዕኖ ያደርሳል ማለት ነው። ስለዚህ ይህ ሁሉንም ይመለከታል። ሁሉም ሙስሊሞች ሊያደምጡት ሊመለከቱት ይገባል ማለት ነው። ስለዚህ እህቴ ታቀርበዋለች። አብራችሁን ቆዩ። እንዲሁም ደግሞ ቪዲዮን እስከ መጨረሻው በመመልከት ሀሳብና አስተያየታችሁን እንድሰጡበት በአክብሮት ጠይቃችኋለሁ። ኢንሻአላህ ለሙስሊሞች አድርሱልኝ አድርሱልኝ። ይህ እንግዲህ ትልቅ መልእክት ነው። በጣም የሚያሳዝን መልእክት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወላሂ አይኔ ራሱ አብጧል። አልተኛውም። እንደምን አደራችሁ? እኔ ደህና አላደርኩም እና ወላሂ የት እንደነበርኩ አላውቅም። ትናንትና ነው ረቂቅ አዋጁን የሰማሁት። ኢትዮጵያ ላይ ኒቃብን ሊከለክል የሚችል አይነት አዋጅ ተራቋል። Anyways ገና ይፋ አልተደረገም። ይሄ ማለት ምን ማለት ነው? ማለት ኒቃቢስቷ ወጥታ እንዳትሰራ፣ ኒቃቢስቷ እንዳትማር የሚያደርግ አዋጅ ረቂቅ እየተጻፈ ነው እና ይሄ ነገር apply ከተደረገ የኛ እጣ ፋንታ፣ የኢትዮጵያ ሙስሊሞች እጣ ፋንታ ምንድን ነው? በጣም ነው የሚከብደው። ወላሂ በጣም ነው የሚያመው ማለት ነው። በጣም ምንድን ነው ፍላጎታቸው? እኛ ወደኋላ ማስቀረት፣ እኛን ቤት ማስቀረት፣ እኛን በቃ ከሰው ውጭ ማድረግ። ይህ የእኔ የኒቃቢስቶች ብቻ ጉዳይ አይደለም። ይህ አጠቃላይ የኢትዮጵያ ሙስሊም ጉዳይ ነው። ይህ የመጅሊሱ ጉዳይ ነው። ይህ የማንነታችን ጉዳይ ነው። የሃይማኖታችን ጉዳይ ነው። ስለዚህ ሁሉም እያንዳንዱ ሙስሊም እዚህ ነገር ላይ ሊሳተፍበትና እያንዳንዱ ሙስሊም የራሱን የሆነ እርምጃ ሊወስድ ይገባል። የራሱን የሆነ ውሳኔ ሊወስን ይገባል ነው የምለው። ምክንያቱም ወላሂ ይሄ ነገር እኔ አላውቅም፣ በጣም ስሜታዊ አድርጎኛል። ብቻ ይሄ ነገር ተተግብሮ ወይ ውሳኔ ላይ ከመድረሱ በፊት እንደ ጻፉት እዛው ጽሁፋቸው ላይ እንዲያስቀሩት ካስቀድመን ሁላችንም ይህን information ተለዋውጠን ማድረግ ያለብንን ነገር ማድረግ አለብን። የሚዲያ ሰዎች ዛሬ ላይ ካልሆናቸው መቼም ልትሆኑን አትችሉም። ይሄ የማንነታችን ጉዳይ ነው። Islamic የሚዲያ ሰዎች እያንዳንዳችሁ ይመለከታችኋል። የመጅሊሶቹ አካላቶች ይመለከታችኋል። ሁላችሁም እያንዳንዳችሁ ይሄ ነገር በጣም ይመለከታችኋል። ስለዚህ እባካችሁ እባካችሁ ይሄን ነገር በጊዜ መፍትሄ ይፈልጉለት። እኔ በጣም ነው ያመመኝ፣ ወላሂ በጣም ነው የሚያመው ከሚባለው በላይ ማለት ነው። ይሄ መልእክት ደግሞ ለእያንዳንዱ ሰው እንዲደርስ copy link ን share እና duet አድርጉልኝ። አምና ዝም አልን። ያ ሁላ ኒቃቢስት ሳይማር ሲቀር፣ አቻምና ያ ሁላ ኒቃቢስት ኒቃብ ስለለበሰ ብቻ ከትምህርት ሲከለከል ዝም ብለን ተቀመጥን። ዘንድሮ ደግሞ ጭራሽ ከናካቴው እንዳንሰራም እንዳንማርም መሀይም እንድንሆን ቤት እንድንቀር ስራ እየተሰራ ነው። እና ይሄ ሲሆን ምን እያደረግን ነው? Maybe መጅሊስ የራሱን እርምጃ እየተራመደ ሊሆን ይችላል። እኔ መጅሊስ ምን እያደረገ ነው ብዬ መጠየቅ አልችልም። ምክንያቱም maybe ይሄን ነገር ለማስተካከል የሆነ የራሱን የሆነ እርምጃ እየተራመደ ሊሆን ይችላል። ግን እኛ እንደ ሙስሊም እያንዳንዳችን እዚህ ነገር ላይ ከመጀመሪያው ሀሳብና አስተያየታችንን ካላስቀመጥን ከሆነ በኋላ እሪ ኩሪ ብንል ምንም የምናመጣው ነገር የለም። እስካሁን የተጨቆንነው ይበቃናል። እስካሁን እንደ ሁለተኛ ዜጋ የተቆጠርነው ይበቃናል። ኢትዮጵያ የእኛ ናት፣ የራሳችን ናት።